እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር አባታችንን ከልባችን እናመሰግነዋለን። ዛሬም በሕይወት አለን። እንግዲህ ዓለማችን እየተናጠች ነው። በጣም የምድራችን ወሳኝ የታሪክ ዘመን ላይ ነው የተፈጠርነው። ስለዚህ ካለፉት ዘመናት በከፋ ሁኔታ የሰው ልጅ ሕይወት የረከሰበት ዘመን ነው። የሰው ልጅ ሕይወት የረከሰበት ዘመን ነው እና እግዚአብሔር ጠብቆናል፣ በሕይወት አለን። ስለዚህ ዛሬም ተስፋ አለን ማለት ነው። ያልተስተካከለው ሕይወታችንን እግዚአብሔር ለማስተካከል እኛ ሳንሆን እርሱ እንዲያስተካክለው ጊዜ ሰጥቶናል። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ባለፈውም ብያለሁ፣ መኖር ምን አይደለም፣ መብታችን አይደለም፣ የእግዚአብሔር ስጦታ። ልወለድ ብሎ የተወለደ ሰው የለም፣ እግዚአብሔር ነው የፈጠረ። ስለዚህ እስካሁንም ያቆየን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አባታችንን ሁሌ ልናመሰግነው ይገባል። በሕይወት መቆየት ብቻ ሳይሆን ደግሞ በሕይወት ለመኖር የሚያስፈልጉትን ነገሮች ሁሉ ደግሞ የሰጠን ማለት ነው እርሱ ራሱ ነው። በክርስቶስ በኩል የሚያስፈልገንን ነገር ሁሉ ሞልቶብናል። ስለዚህ ክብር ለእግዚአብሔር ይሁን። ሰሞኑን የተመለከትነውን የእግዚአብሔር ቃል ክፍል እንቀጥላለን። ሮሜ ምዕራፍ 5 እስከ ቁጥር ስንት ተጉዘናል? 11 ድረስ ተመልክተናል። ከትካዜ ነፃ የምንወጣበትን፣ ሐዘንን የምናሸንፍበትን፣ በመከራችንም ሐሴት እንድናደርግ የሚያስችለንን ጸጋ ከእግዚአብሔር ልንቀበል ትላንት ቃል ገብተናል። ስለዚህ በደረሰብን ነገር ሁሉ እርሱ ጻድቅ በመሆኑ በደስታ ልንቀበል ያስፈልጋል። ያንንም ወደንና ፈቅደን ቃል ገብተናል። እግዚአብሔር ቃላችንን ያጽናው። ዛሬ እንግዲህ የምንመለከተው የሮሜ መጽሐፍን በማጠናበት ጊዜ ስድስት ቦታ ተከፍሎ ዋና ዋና ነገሮች አስተውያለሁ ብያችኋለሁ እና ዛሬ ወደ ሶስተኛው ክፍል ነው የምንሄደው። ወደ ሶስተኛው ክፍል ስንሄድ ሙሉን የሶስተኛውን ክፍል ዛሬ ነው የምንጨርሰው። ምክንያቱም ቅዳሜ ዕለት እስከ ምዕራፍ 8 እንድንጨርስ ስለፈለግኩ ነው እንጂ ሁለት ዋና ዋና ንዑስ ክፍሎች አሉት። ሁለት መልእክቶች ናቸው። ነገር ግን በደንብ እዚህ ጊዜ እየተሰጠን ስለሆነ እግዚአብሔር ይመስገን። አንዳንድ ቦታ ያጣድፋሉ፣ ሰዓት ሰዓት ይባላል። እዚህ ግን ቢያንስ ለአገልግሎት አንድ ሰዓት ተመድቧል እና እግዚአብሔር ክብሩን ይውሰድ። ሰዓቱ ስለሚበቃን በደንብ አድርገን ይሄንን ሶስተኛውን ክፍል እንመለከታለን። የሰው ልጆች ሁሉ በክርስቶስ ውስጥ ነው የሚል፣ የሰው ልጆች ሁሉ በማ ውስጥ? በክርስቶስ ውስጥ። ይህንን በደንብ ልናስተውል ያስፈልገናል። መጀመሪያ በማን ውስጥ ነበር? የሰው ልጆች ሁሉ በማን ነበር ተወክለው የነበረው? በአዳም ነው ተወክለው የነበረው እና ሁለተኛው ግን የኋለኛው አዳም በመጣ ጊዜ ግን ነገሮች ተቀያየሩ አይደል? እግዚአብሔር ይመስገን። የሮሜ መጽሐፍ ሲጠና ብዙ ጊዜ ጭቅጭቅ የሚነሳበት ክፍል ይሄ ምዕራፍ 5 ከቁጥር 12 እስከ 21 ያለው። ዛሬ ግን እስከ ምዕራፍ 6 ቁጥር 11 ነው የምንመለከተው። የመጀመሪያው ክፍል የሰው ልጆች በክርስቶስ ውስጥ የሚለውን ሁለት ቦታ ስንከፍለው የሰው ልጆች በአዳም ምን ይመስሉ ነበረ፣ አሁን ደግሞ በክርስቶስ ምን ይመስላሉ የሚለውን በንጽጽር ነው እንጂ ያስቀመጠው ስላልተገለጡ ጉዳዮች ሊያብራራ አይደለም ጳውሎስ የተነሳው። ብዙ ጊዜ በአዳም እንዲሆነ በክርስቶስ እንዲሆነ የሚለውን ክፍል ሰዎች ያነቡ ያነቡ ያነቡና ያልተገለጡልን ጉዳዮች ውስጥ ይገባል። እነሱንም ሐሳቦች እንነካለን። ስለዚህ እናንብበውና ጸሎት እናደርጋለን። ሮሜ ምዕራፍ 5 ከቁጥር 12 እስከ ምዕራፍ 6 ቁጥር 11 ድረስ ነው ዛሬ የምንመለከተው። ሁለት ክፍል አለው ብያለሁ። ከቁጥር 12 እስከ ቁጥር 21 ማለትም ምዕራፍ 5 እስከሚያልቅበት ድረስ የሰው ልጆች በአዳም ምን እንደሚመስሉ ደግሞ በክርስቶስ ምን እንደሚመስሉ ያሳያል። ከዛ ከምዕራፍ 6 ቁጥር 1 እስከ ቁጥር 11 ደግሞ አማኞች ደግሞ በክርስቶስ ውስጥ ምን ይመስላሉ። አሁን ተነጠላል፣ የሆነ ቡድን ሊቀር ነው። መጀመሪያ ሁሉንም በአዳምና በማ ያሳየናል፣ በክርስቶስ ውስጥ ያሳየናል። ከዛ በኋላ ደግሞ zoom ያደርግና ማንም ብቻ አማኞችን ብቻ በክርስቶስ ውስጥ ያሳየናል። ልዩነት አለ። እግዚአብሔርን በሚፈልገውና በማይፈልገው መካከል እግዚአብሔር ልዩነት ያደርጋል። ይህንን ማወቅ አለብን። የጅምላ ንግድ እንጂ የጅምላ ጽድቅ የለም። ይህንን ማወቅ አለብን። ስለዚህ ያንን ልዩነትን በደንብ እናስተውላለን። እናንብብ እስቲ ሮሜ 5 ከ12 ጀምሮ። ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል። በዚሁ መንገድ ሞት ወደ ሰው ልጆች ሁሉ መጣ፣ ምክንያቱም ሁሉም ኃጢአትን ሰርተዋል። ሕግ ከመሰጠቱ በፊት ኃጢአት በዓለም ላይ ነበር። ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። አዳም ይመጣ ዘንድ ላለው ምኑ ነው? አምሳሉ ነበር ይላል። ነገር ግን ስጦታው እንደ በደሉ መጠን አይደለም። እግዚአብሔር ይመስገን። በአንድ ሰው መተላለፍ ብዙዎች ከሞቱ የእግዚአብሔር ጸጋና በአንዱ ሰው ይኸው በኢየሱስ ክርስቶስ ጸጋ የመጣው ስጦታ ደግሞ ለብዙዎች አብልጦ እንዴት አይትረፈረፍ? ደግሞ የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። እግዚአብሔር ይመስገን። እንደ አዳም ቢሆን ኖሮ አልቆልን ነበር። እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ የአንድን ሰው ኃጢአት ተከትሎ ኩነኔን አመጣ። ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ። አስቡት፣ ኩነኔ የመጣው በስንት መተላለፍ ነው? በአንድ መተላለፍ ነው። ጽድቅ የመጣው ግን በስንት መተላለፍ ነው? በብዙ፣ አረ በብዙ መተላለፍ። ብዙ ሞት ሊመጣ ሲገባ እግዚአብሔር ግን ምን አወጣ? ጽድቅን አመጣ ይላል። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል፣ ማን ነው በዚህ ሰው የሚለው? በአዳም ማለት ነው። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱም? ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሰው ሁሉ እንደመጣ እንዲሁም በአንዱ የጽድቅ ሥራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ። እግዚአብሔር ይመስገን። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ በአንዱ ሰው መታዘዝ ደግሞ ብዙዎች ምን ሆነዋል? ጻድቃን ይሆናሉ። እግዚአብሔር ይመስገን። ሕግ በመምጣቱ መተላለፍ በዛ። ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ሆነ። የሰው ልጅ ክፋት የእግዚአብሔርን ጸጋ ሊበልጥ አይችልም። ይህም የሆነው ኃጢአት በሞት እንደነገሰ ሁሉ በኢየሱስ ክርስቶስ በኩል ደግሞ የዘላለም ሕይወት ይገኝ ዘንድ ጽድቅ በምን እንዲነግስ ነው? ጸጋ በጽድቅ እንዲነግስ ነው። እንጸልያለን። አባታችን እግዚአብሔር፣ አንተ ቸር ነህ። ያንተ ቸርነት ማለቂያ የለውም። በዘላለም ፍቅር የወደድከን አንተ ብቻ ነህ። በዚህ ምድር ደግሞ በኃጢአት በአንተ ላይ ባመፀው ምድር ላይ እንድንፈጠር ደግሞ የአንተ እቅድና ዓላማ ነው። ምክንያቱም በክርስቶስ ያገኘነው በአዳም ካጣነው ጋር ሲነጻጸር እዚህ ግባ የሚባል ያንን የሚያስተውል አይምሮ ስጠን። ደግሞ አማኞች ነን ስንል በክርስቶስ ውስጥ ምን ምን እንደተከናወነልን እንድንረዳ በመካከላችን ተገኝተህ አስተምረን። Universal Universal legal justification ይባላል። ፍጥረተ ዓለም አቀፋዊ ሕጋዊ የሆነ ጽድቅ። ኢየሱስ ክርስቶስ በመስቀል ላይ በመሞቱ ሁሉም የሰው ልጅ ምን ብሏል? ጸድቋል። እዚህ ጋር ቢያቆም ትምህርቱ ብዙ ጉዳት አያመጣም ነበር። በምን ምክንያት መሰላችሁ ይሄ ሀሳብ የመጣው? ለምሳሌ ሄሮድስ ጌታ ኢየሱስን ገለዋለሁ ብሎ አንድ ነገር አድርጎ ነበር። ምንድን ነው ያደረገው? ማቴዎስ 2:16 እስከ 18 ስታነቡ ምን አደረገ? ከ2 ዓመት በታች፣ ከ2 ዓመት ጀምሮ ወደ ታች ያሉትን ሁሉን አስደረጋቸው፣ አስገደላቸው። እንደ universal legal justification ትምህርት ከሆነ ፍጥረተ ዓለም አቀፋዊ ሕጋዊ የሆነ ጽድቅ ለሁሉም ተሰጥቶት ከሆነና ከጸደቀ እነዚህ ሄሮድስ የገደላቸው ልጆች ሁሉ ምን ብለዋል? ሰማይ ምንድን ናቸው? ወራሽ ናቸው። ግልጽ ነው። ስለዚህ አንድ ሰው በሕፃንነቱ ቢሞት በ2 ዓመቱ፣ በ3 ዓመቱ መቼ ነው መወሰን የሚችለው ሰው? በተለያዩ ትልልቅ ሃይማኖቶች ውስጥ ገደብ ለማስቀመጥ ተሞክሯል አይደል? አንዳንዶቹ ጋር 7፣ እስራኤላውያኑ ደግሞ በ12 እያደረጉ ብዙ ግምት ለማስቀመጥ ተሞክሯል። ይሄ ነገር ግን በግልጽ የሚታወቅ አይደለም። የአንዱ የአእምሮ ብስለትና የሌላኛው የአእምሮ ብስለት ምን ያለ ነው? የተለያየ ነው። በደንብ አስተውሉ። ስለዚህ አንድ ሰው በኢየሱስ ክርስቶስ ለማመን ሳይወስን ቢሞት ይላል ይሄ ትምህርት፣ ይሄ የተሳሳተው ትምህርት፣ ቢሞት ምን ይላል? ሰማይ ይገባል። ማደግ ሁለት አማራጭ ያመጣብሃል ማለት ነው። ስለዚህ ልብ በሉ፣ 100 ዓመት ኖራችሁ በተሰጣችሁ ምርጫ ሞትን መርጣችሁ ለዘላለም ከምትጠፉ በ2 ዓመታችሁ ሞታችሁ የእግዚአብሔርን መንግሥት ከምትወርሱ የቱ ይሻላል? ምረጡ ቢባል እንደዛ ቢሆን እግዚአብሔር የሚሰራው እዚህ ምድር ላይ የምንኖረው ምኑ አጓጊና ምን አስደሳች ነገር ተገኝቶ ነው 100 ዓመትስ የምንኖረው? መሞት እንኳ ባንፈልግም እርግጠኛ ከሆነ እኔ በ2 ዓመቴ ድፍት ብል ነው የሚሻለው። እርግጠኛ ከሆነ የሰማይ እየገባችሁ ነው የማወራው። ጳውሎስ ግን በአዳም ያጣነውና በክርስቶስ ያገኘነውን ነው እያነጻጸረልን ያለው እንጂ በእንግሊዘኛው ብታነቡት አንድ ቃል አለች፣ much more የአዳምን ይገልጸውና much more እያለ አብልጦ ይበልጥ ይበልጥ እያለ ይገልጸዋል። በአዳም ያጣነውን ምን ያህል ትንሽ እንደሆነና በክርስቶስ ያገኘነው ምን ያህል ብዙ እንደሆነ ለመግለጽ ነው እንጂ የፈለገው ኢየሱስ ክርስቶስ የኃጢአትን ዕዳ የስንት ሰው ነው የከፈለው? By the way ኢየሱስ የሁሉም ተከፍሏል። የሁሉም ተከፍሏል ማለት ግን ሁሉም ድኗል ማለት ይሄ በጣም moderate የሆነ መረዳት ይፈልጋል። ይህ አስተምሮ ግን የሁሉም ስለተከፈለ ያ ልጅ የመወሰን አጋጣሚ ሳያገኝ ቢሞት ምን ይላል? ይድናል። ይሄ በጣም አደገኛ ትምህርት ነው። ማደግ በጣም ጠቃሚ ያልሆነ ነገር ሊሆን አይመስላችሁ? ሰማይ ምገባ ከሆነ እኔ በዚህ ይቺ ዕድሜዋ ምን ዋነች የምታጓጓው? ሁለት አማራጭ ይመጣብኛል ሳድግ። ልጅ ከሆንኩኝ ግን አንድ አማራጭ አለኝ። እሱ ብቻ ምንድን ነው? መዳን ብቻ ነው። እዛው አድገው የለ ያስብላል አይደል? ስለዚህ የዚህ ትምህርት ጤናማ ለመሆን ገብቷቸው ጥያቄ የተፈጠረበት ሰው አለ ወይስ ልቀጥል? ስቀጥል እየገባን ይመጣል። በደንብ አስተውሉ። ዘዳግም 29 ቁጥር 29 ምን ይላል? ሚስጥር የሆነው ነገር ሁሉ ለማን ነው? ለእግዚአብሔር የሚተው ነው። ለእግዚአብሔር ነው። የተገለጠው ቃል ግን የተገለጠው ግን ለእኛና ለልጅ ልጆቻችን የዚህን የሕግ ቃል ሁሉ ምን እንድናደርግ ነው? እንድንጠብቅ ነው። ባልተገለጠልን ነገር ላይ ገብቶ መዘላለት ውጤቱ ምንድን ነው? ቃላት በበዛበት ምን አይጠፋም ይላል ምክር፣ ኃጢአት አይጠፋም፣ መሳሳት። ስለዚህ በማህፀን ውስጥ እያለ ሕይወቱ ስላለፈ ልጅ፣ ተወልዶ በትንሽ ዕድሜው ስለሞተ ልጅ መጽሐፍ ቅዱስ የነገረን ነገር ይሄን ለማን ነው? እንዳለ ቢያጸድቃቸው እግዚአብሔር ልክ ነው፣ ምክንያት አለው። እንዳለ እዛ ባናገኛቸው እግዚአብሔር ልክ ነው። ግልጽ ነው ሀሳቤ። በየቀኑ ስንት ውርጃ ነው የሚፈጸመው አይደል? በምድራችን ላይ ስለነዛ ልጆች የሚመለከተው ማን ነው? የሰራቸው እግዚአብሔር ነው የሚመለከተው፣ አልገለጠልንም። ስለዚህ ኢየሱስ በሞተ ጊዜ ሁሉም ሰው ጸድቋል የሚባል የጅምላ ጽድቅ አለ?
እስቲ እንግፋው ትምህርቱ። አሁን ጳውሎስ ያነጻጽራል። በአዳም የመጡብንን ይነግረናል። የመጀመሪያው ምንድን ነው? ኃጢአት ነው። በአዳም ምን መጥቷል? ኃጢአት መጥቷል። አዳም ምን አደረገ? ኃጢአትን ሰራ። መጀመሪያ ሔዋን ተሳሳተች፣ ከዛ እሱ ምን አደረገ? ተላለፈ። ተሳሳተ ሳይሆን ተላለፈ፣ እሷን ተከትሎ። ከዛ በኋላ የኃጢአተኛና የኃጢአተኛ ድምር ውጤት ምንድን ነው? Biologically, spiritually, mentally, socially sinful ነው። እየገባችሁ ነው የማወራው? በመንፈሱ፣ በአካሉ፣ በአይምሮ፣ በማህበራዊ ህይወቱ የኃጢአተኛና የኃጢአተኛ ግኝት ምንድን ነው? ኃጢአተኛ። ግልጽ ነው አይደል ሀሳቡ? አንዳንድ ሰው ይጠይቃል። እኛው በአዳም ቦታ በሆን ኖሮ መጀመሪያው አዳም እናንተ ብትሆኑ ምን ታደርጋላችሁ? ለአንድ ፍሬ ብላችሁ ገነትን ታጡ ነበር? አይመስልንም ማለት። እግዚአብሔር ግን ሁሉን አዋቂ ነው። እግዚአብሔር ሁሉን ነገር ሳይጀምር እስከ ፍጻሜው ያውቀዋል። ስለዚህ እኛ የተፈጠርነው አሁን ነው። የማን ልጆች ነን? በፍጥረታችን የአዳምና የሔዋን ልጆች ነን። አዳምና ሔዋን ደግሞ የመግዛት የማስተዳደር ስልጣናቸውን ለማን አሳልፈው ሰጥተዋል። ለዛ ነው ገላትያ ምዕራፍ 2 ላይ ከፍጥረታችሁ የቁጣ ልጆች ናችሁ። በበደላችንና በኃጢአታችን ምክንያት ምን እያለን ሙታን ሳለን ይላል። እግዚአብሔር ይመስገን። እግዚአብሔር ግን ከክርስቶስ ጋር ምን አደረገ? አስነሳን። የዳናችሁት በምንድን ነው ይላል? በጸጋ ነው። ከፍጥረታችን ምን ነበርን ይላል? የቁጣ ልጆች ነበርን ይላል። እንደውም ዮሐንስ ወንጌል ላይ ስትሄዱ ኢየሱስ ክርስቶስ በግልጽ ነግሯቸዋል አይደል? ለእስራኤላውያን እኛ የእግዚአብሔር ልጆች ነን፣ አባታችንም አብርሃም ነው፣ ለማንም ባሪያ ሆነን አናውቅም ሲሉት ምን አላቸው? እናንተ የአባታችሁ የዲያብሎስ ናችሁ፣ የእሱንም ፈቃድ ለመፈጸም ትፈልጋላችሁ። ስለዚህ በአዳምና በሔዋን፣ አዳምና ሔዋን በሰሩት ኃጢአት አይደለም የምንጠየቀው እኛ። በደንብ አስተውሉ። ሁለተኛው የተሳሳተው ትምህርት ደግሞ አሁን እንመልከት። የቅድሙ ኢየሱስ በመስቀል ላይ የሁሉንም ሰው ኃጢአት ስለከፈለው ሰው ሁሉ ምን ብሏል? ድኗል። ባይሰማ ነው እንጂ already ምን ብሏል? ድኗል። መዳኑን አሳውቁት ነው። ሳያውቅ ደግሞ በተለያየ ምክንያት በዕድሜ ትንሽነትም ቢሞት already ምን ብሏል? ድኗል። ሁለተኛው ደግሞ የተሳሳተው ትምህርት አዳምና ሔዋን በሰሩት ኃጢአት ምክንያት ነው አንተ ኃጢአተኛ የተባልከው የሚል ትምህርት አለ። ታውቃላችሁ ይህን ማለት original sin የሚሉት በአንዳንድ ሃይማኖቶች ውስጥ እንደውም በሕፃንነት የሚያጠምቁበት ምክንያት ከአዳም ኃጢአት ከውርስ ኃጢአት ምን ለማድረግ ነው? በትንሽ ዕድሜ፣ በጣም በትንሽ ጊዜ የሚጠመቁት ምን ለማድረግ ነው? ከውርስ ኃጢአት ምን ለማለት ነው? ለመንጻት ነው። ኃጢአት ምን አይባልም? አይወረስም። ሕዝቅኤልም ማንበብ ጥሩ ነው። ሕዝቅኤል ምን ይላል? አባት በኖረው የጽድቅ ሕይወት ልጅ ምን አይልም? አይድንም። አባት በሰራው ክፋትም ልጅ ምን አይልም? አይጠየቅም። የምትሞተው ኃጢአት የሰራች ምንድን ነች? ነፍስ ነች እንጂ ማንም ባላደረገው ነገር ምን አይልም? አይጠየቅም። Okay፣ ይህ በጣም ግልጽ ነው። ታዲያ አዳምና ሔዋን በሰሩት ምክንያት እኔ ለምን ኃጢአተኛ ተባልኩ? ልብ በሉ። የእኛ መፈጠር የእግዚአብሔር ጸጋ ነው የሚያሳየው። አዳምና ሔዋን ኃጢአት በሰሩ ጊዜ የሚገባቸው ምንድን ነው? ምንድን ነው የሚገባቸው? ሞት ነው የሚገባቸው። አዳምና ሔዋን ኃጢአት በሰሩ ጊዜ እግዚአብሔር ተናግሯል። መጀመሪያ ዘፍጥረት 2:17 ላይ ምንድን ነው ያለው? ከዚህ በበላህ ቀን ምን ያለው? በበላህ ቀን ምን ትላለህ? ትሞታለህ። በቃ የበሉለት ግን ሞቷል። ሞቱ? አዎ ሞተዋል። መንፈሳዊ ምን ሆኗል? ሙታን ሆኗል። አይምሮ አካል ነው የቀጠለው እንጂ መንፈስ ምን ሆኗል? በበደላችሁ ምክንያት ምን ነበራችሁ ይላል? ሙታን ነበራችሁ ይላል። ስለዚህ መንፈሳዊ ግንኙነታቸው ከእግዚአብሔር የተነጠሉ ናቸው። Already አዳምና ሔዋን ከእግዚአብሔር ምን ብሏል? ተነጥለዋል። ዘላለማዊ ግንኙነቱ ምን ብሏል? ተቆርጧል። ኢሳይያስ 59 ላይ ምንድን ነው የሚለው? የእግዚአብሔር እጅ ከማዳን ምን አላለችም? አላጠረችም። ነገር ግን በእኔና በእናንተ መካከል ምን ገብቷል? ኃጢአት ገብቷል፣ እርሱም ለይቷችኋል።
ስለዚህ እግዚአብሔር ምን አይልም? አይሰማም። በደንብ አስተውሉ። እኛ already ሙታን ሆነን የመጣ የአዳም ኃጢአት ደግሞ የጽድቅ ሕይወት የሚባለው ነገር ራሱ አይመለከትም። እየገባችሁ ነው የማወራው? የእግዚአብሔርን ጸጋ በደንብ እንድናስተውለው እፈልጋለሁ። Already መንፈሳዊ ሙት ከሆኑት ወላጆቻችን ስንወለድ ጽድቅም ሆነ ኃጢአት እኛ ጋር አይመለከትም። Already ሙት ነን እኛ spiritually፣ ከእግዚአብሔር ጋር ምንም አይነት ግንኙነት የለንም። እግዚአብሔርንም ልናውቀው አንችልም። ቆሮንቶስ መጽሐፍ ላይ ሄደን አንድ ጥቅስ እናነባለን። ይሄ ነገር ጠለቅ እያለ እየመጣ ነው አይደለ? ትምህርቱ በደንብ እንድናስተውል እፈልጋለሁ። ቆሮንቶስ መጽሐፍ ላይ ምዕራፍ 2 እንደዚህ ይላል። አንደኛ ቆሮንቶስ፣ ቆሮንቶስ ነው የሚባለው። Okay፣ ምዕራፍ 2 ቁጥር 14 እንደዚህ ይላል፣ መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም። ማንነቱ አይፈቅድለትም። ምክንያቱም እንዲህ ያለው ነገር ለእርሱ ምንድን ነው? ሞኝነት ነው። በመንፈስም የሚመረመር ስለሆነ ሊረዳው አይችልም። Spiritually ምንድን ነው ሰውየው? ሙት ነው። ስለዚህ ምንም ብትነግረው ሊገባው አይችልም። የእግዚአብሔር መንፈስ ገብቶ ሕያው ካላደረገ በስተቀር እግዚአብሔርን መረዳት የሚችል አይምሮ የለንም። ምዕራፍ 8 ስንደርስ ሮሜ ላይ እንደውም ለኃጢአት የተገዛ አይምሮ ከእግዚአብሔር ጋር ምንድን ነው የሚለው? ጠላት ነው የሚለው፣ ጠበኛ ነው። እግዚአብሔርን ሊወድ የሚችልበት capacity የለውም። ልብ በሉ፣ አዳምና ሔዋን ኃጢአት ስለሰሩ በእነሱ እየጠየቅን አይደለም። እነሱ ሁሉም ነገር ስላበላሹት የእነሱ ውጤት already ምን የሆነ ነው? የተበላሸ ነው። ለዛ ነው መዝሙር 51 ቁጥር 4 እስከ 6 ስታነቡ ምን ይላል? ገና እናቴ ምን ስትለኝ ስትጸንሰኝ ጀምሮ በደለኛ በኃጢአት ተጸንሼ በኃጢአት በአመፃ ተወልጃለሁ፣ ስትወልደኝም ኃጢአተኛ ነኝ ይላል። በሁለቱም ትርጉም ስናነብ፣ ስለዚህ ሲጸነስ አሁን ይሄ ልጅ ምን አጥፍቷል ወደሚል ጥያቄ እንዳንገባ ማስተዋል ያለብን የሙታንና የሙታን ምንድን ነው ያ ውጤት ነው። ነገር ግን ሙታንን ሕያው በሚያደርግ በእግዚአብሔር ለሚያምኑ ግን የዘላለም ሕይወት በኢየሱስ ተዘጋጅቷል። እኛ ጽድቅም ኩነኔም የሚመለከተን ሰዎች አልነበርንም። Already ሙታን ነበርን። ነገር ግን እግዚአብሔር ይመስገን በምሕረቱ ባለጸጋ የሆነ እግዚአብሔር በኢየሱስ አድኖናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ በአዳም ኃጢአት መጣ። ኃጢአትን ተከትሎ ምን መጣ? ሞት መጣ። በሞት ምክንያት ኩነኔ መጣ፣ ተጠያቂነት። ከዛ በኋላ ደግሞ ሕይወት በመታዘዝ የማትሞላ በአመፀኝነት የተሞላች ሆነች። በደንብ እናስተውል። ጠጋ ብለን ልብ በሉ። አዳም ፍጹም ሆኖ ነው የተፈጠረው አይደል? አካባቢውም ፍጹም ነው፣ መንፈሱም ፍጹም ነው፣ አይምሮውም ፍጹም ነው፣ አካሉም ፍጹም ነው። ከሔዋን ጋርም የነበረው ግንኙነት ከእግዚአብሔር ጋርም የነበረው ግንኙነት ምንድን ነው? ፍጹም ነው። እንከን አልነበረውም። አዳም ተላለፈ። እኛ ደግሞ already ከፉርሽ ስለጀመርን ኃጢአተኛ በመሆናችን አንታዘዝም። እግዚአብሔር መታዘዝ የምንችልበት capacity የለንም። አዳም ነበር፣ እየገባችሁ ነው የማወራው። አዳም ነበር መታዘዝ የሚችልበት። መታዘዝ ስለሚችል ነው ትእዛዝ የተሰጠው። ለእኛ ግን መታዘዝ የሚባለው concept ራሱ ምን የሚለን አልነበርንም፣ የምንረዳው አልነበርንም። ስለዚህ አለመታዘዝ ነው ተፈጥሯችን። የሰማችሁ ነው ብለን ማለት ተፈጥሯችን ምንድን ነው የሚያውቀው? አለመታዘዝ ነው። መታዘዝ የሚባል ነገር አይወድም። እንደው ፈገግ በሚያሰኝ ላስረዳችሁ። ብዙ ጊዜ አሁን አዲስ አበባ እየጸዳች ነው። ሽንት የሚበዛበት ቦታ ምን ተብሎ ተጽፏል? እዚህ ጋር መሽናት ክልክል ነው። እባክዎትን ሳይሸኑ እንዳያልፉ ተብሎ ቢጻፍ የሚሸና ሰው የሚኖር ይመስላል? አደራዎት እንደው ስለምኖት እዚች ጋር ሳይሸኑ እንዳያልፉ ተብሎ ቢለጠፍ የሚሸና ሰው አለ? ለምን? ያንን መታዘዝ አይፈልግም። ሽኑ የተባለው አትሽና ስትለው ደግሞ ሽንቱ ባይመጣ ይሸናል። ይሄ በጣም ፈገግ አይደለም፣ nature ኣችን ነው። ስለዚህ already በሞት ውስጥ ነበር የምንኖረው። በአዳም እነዚህን ያገኘነው። በአዳምስ ምንድን ነው ያጣነው? በአዳም ደግሞ ያጣነውን እናውራ። አዳምና ሔዋን ይኸውላችሁ መክብብ ምዕራፍ 1 ቁጥር 17 ላይ ነው የሌለ ነገር ምን አይቆጠርም ይላል። እስኪ እንደው የእግዚአብሔርን ምሕረት እየለመንን የሌለ ነገር እንቁጠር እስኪ። ለምሳሌ አዳምና ሔዋን ኃጢአት ባይሰሩ ኖሮ እግዚአብሔር ሁሉ ነገር እጅግ መልካም ነው አለ። ከዛ በኋላ ብዙ ተባዙ ብሎ ምን ብሏቸዋል? ባርኳቸዋል። ስለዚህ ኃጢአት ሳይሰራ ቢባዙ ኖሮ እንዴት አይነት ህይወት ነበር የሚጠብቀን? አንደኛ ልንሞት አንችልም፣ አንሞትም፣ በጽድቅ ህይወት እንኖራለን። ሁለተኛ አዳምና ሔዋን ንጉሥና ንግሥት ሆነው እኛ ደግሞ ልዕልትና ልዑል ሆነን በዚህ ዓለም ላይ በታላቁ ጉባኤ ላይ አዳም እየሄደ instruction እየተቀበለ ለእኛ እያስተላለፈ እየተባዛን ምን እንላለን? ምድርን እንሞላለን። እንዲህ አይነት ህይወት ቀርቶብናል። በአዳም ያጣነው ይሄ ነው። በዚች ፕላኔት ላይ ለዘላለም ምን ማለት መኖር። አሁን ደግሞ በአዳም የመጣብንን ተመለከትን፣ ያጣነውንም አየን። አሁን ደግሞ በክርስቶስ ያገኘነውን እንመልከት እስኪ። ምዕራፍ 5 ከቁጥር 12 እስከ 25 ታነቡ። በመጀመሪያ ኃጢአት ሲመጣ በኢየሱስ ግን የመጣው ምንድን ነው? ጽድቅ ነው። እግዚአብሔር ይመስገን። ሙታን ለሆኑ አስቡት፣ እግዚአብሔር ምን አይነት ሩህሩህ እንደሆነ። እኛ ሲጀመር ሙታን ነን፣ ግን እነዚህ ሰዎች እንዳይወልዱ መያዝ አልፈለገም። ይዋለዱና ምን አደርጋቸዋለሁ? ለዛ ነው ጽድቄን እሰጣቸዋለሁ። ጭራሽ ስለ ጽድቅ ምን ባይሉ ባያውቁም ባይረዱም መንፈሳዊ ሙታን ቢሆኑም በኢየሱስ ክርስቶስ ጽድቅ ተሰጥቶናል። እግዚአብሔር ይመስገን። በኢየሱስ ክርስቶስ ጽድቅ ለሰው ልጆች ሁሉ ተበርክቷል። በኢየሱስ ክርስቶስ የዘላለም ሕይወት በጽድቅ በኩል ተበርክቷል። አሁን በአዳም ያጣነው ተሰጠ አልተሰጠ? ተሰጠ። በኢየሱስ ክርስቶስ ጽድቅ የዘላለም ሕይወት ጸጋም ተሰጥቷል። መንፈሳዊ ሙት እንደሆንክ ስለሚያውቅ ኃጢአተኛ ተፈጥሮ ያለ ሰው ስላለ ስለሆን ጸጋ ያስፈልጋል። ሁሉ ጊዜ ምን የሚያደርግ የሚሸፍን፣ ስትወድቅ ምን የሚያደርግ የሚያነሳ፣ ተስፋ ስትቆርጥ የሚያጽናና፣ ስትደክም የሚያበረታ ጸጋ ያስፈልገዋል አለና ጌታ በኢየሱስ ምንም ሰጠን፣ ጸጋውንም ሰጠን። ጸጋ ብቻ አይደለም፣ ከእግዚአብሔር ጋር ያለው ግንኙነት ከአዳም ጋር ከተቋረጠ በኋላ እኛ ስለ እግዚአብሔር ግንኙነት የምናውቀው ነገር አልነበረም። እርሱ ግን ከራሱ ጋር አስታረቀንና እግዚአብሔር ተቀበለን። We are adopted። ልክ እንደ ጉዲፈቻ ልጆቹ ባንሆንም ከፍጥረታችን የቁጣ ልጅ ብንሆንም በኢየሱስ አማካኝነት የእግዚአብሔር ልጆች ሆነ። እግዚአብሔር ይመስገን። ይሄ ለሰው ልጆች ሁሉ ምን ተደርጓል? ተበርክቷል። ከዛ ደግሞ እግዚአብሔርን መታዘዝ የሚያስችል መንፈስ፣ እግዚአብሔር ይመስገን። እግዚአብሔርን መታዘዝ እንዲቻል አድርጓል። መንፈሳዊ ማንነት ምን እንዲሆን ሕያው እንዲሆን መንገዱን ከፍቷል እግዚአብሔር። ይሄን የተቀበሉ ሰዎች ምን ያገኛሉ? በአዳም ያጡታል። Already የዘላለም ሕይወት ተብለዋል። ግን መጽሐፍ ቅዱስ ሲናገር በጣም የሚበልጥ ነገር ነው የተዘጋጀዋል። አንድ ጊዜ ሰዱቃውያን የሚባሉ ሰዎች ታውቃላችሁ። ሰዱቃውያን በምን አያምኑ? በትንሣኤ አያምኑ። በጣም ደፋር አማኞች ናቸው። ምክንያቱም እግዚአብሔርን ተስፋ የሚያደርጉት ለዚህ ምድር ብቻ ነው እና በዋናነት የእስራኤልን ሕዝብ የሃይማኖት ፖለቲካው በደንብ የሚቆጣጠሩት እነሱ ነበሩ። በትንሣኤ ላይ አያምኑም እና case ይዘው መጡ። ኢየሱስን ሊፈትኑት ምን አሉት? ባልና ሚስት ነበሩ አሉት። ባልየው ምን ሆነ? ልጅ ሳይወልድላት ሞተ። ከዛ በኋላ ወንድሟ የሟች ወንድም አገባት። እንደው እያገቡ ሰባቱም ሞቱ። መጨረሻ ላይ ማን ሞተ? እሷም ሞተች። በትንሣኤ የማን ሚስት ትሆናለች? ኢየሱስ ምን አለ? የእግዚአብሔርን ኃይልና ቅዱሳት መጽሐፍትን ስለማታውቁ ምን ታላላችሁ? ትስታላችሁ። የትንሣኤ ልጆች እንደምን ይሆናሉ?
እንደ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። አስበዋል? ሉሲፈርና ጓደኞቹ ትተውት የሄዱትን ስፍራ አንተ ትገባበታለህ። እግዚአብሔር ይመስገን። በዚህ ፕላኔት አንድ ሰው ብቻ ሆነ ለዘላለም ከመኖር ወደ እግዚአብሔር መንግስት መላእክት ያላቸውን ስልጣን በሰብአዊ ተፈጥሮ ተሰጥቶ እንድትኖር ተዘጋጅቶ እግዚአብሔር ይመስገን። የተዘጋጀልን ነገርና የምንቆምርበት ነገር እኮ አይገናኝም። ይሄ ብቻ መሰለህ እንዴ? ራእይ መጽሐፍ ላይ ሂድና አንብብ። ድል ለነሳው ይላል። እኔ ድል ነስቼ በአባቴ ዙፋን እንደተቀመጥኩ እሱ ደግሞ በእኔ ዙፋን። እግዚአብሔር ይመስገን። ሉሲፈር የእግዚአብሔር ባህሪ ሳይሆን ዙፋን ተመኘ፣ አላገኘውም። እኛ ግን ምንም በማናውቀው ጌታ ኢየሱስ በዙፋኔ ትቀመጣለህ። ይሄ ደግሞ ከመላእክትም ምን ይላል? ይበልጣል። ሌላው ፍጥረት ዓለማትን እንደምናስተዳድርም ይሰማኛል። የእግዚአብሔር ፍጥረት ዓለም እጅግ ምንድን ነው? ሰፊ ነው። ምናልባት አንድ 10 10 ጋላክሲም ሊደርሳል ይችላል። እኛ መመሪያ ምንሰ አላውቅም፣ አልተጻፈም። ይሄ የኔ ሐሳባዊ ፍላጎት ነው፣ መጽሐፍ ቅዱሳዊ አይደለም። ግን እጠረጥራለሁ። ይህም በመጠርጠሬ ማንንም መዳን አደጋ ላይ አልጥልም። መጽሐፍ ቅዱስንም ምን አላደረገው እየሻርኩት እንደሆነ አይሰማኝም። በዙፋን ከተቀመጥክ ማስተዳደር አለ። ዙፋን ምንድን ነው የሚወክለው? ንግስና ነው የሚወክለው። ስለዚህ የምታዛው ከሌለ አንተ ንጉሥ ልትባል አትችልም በሚለው መንገድ ነው የጠረጠርኩት። አይመስላችሁም? ስለዚህ በአዳም እዚህ ፕላኔት ላይ ማንጎና ፓፓዬን እየበላ ከመኖር አዳም እንኳን በላው ያው እግዚአብሔር ይመስገን እንኳን በላው። ባይበላው ኖሮ እዚቹ ዝም ብለን ነበር። እግዚአብሔር በኢየሱስ ምን አዘጋጀልን? መላእክት እንደ መላእክት እንዲሆኑ በሰብአዊ ተፈጥሮ ኧረ አይበቃቸውም አለ የኔ ጌታ። እንደውም አለ ሉሲፈር ያማረው ምን ነበረ? የኔ ዙፋን ለእነዚህ ይሰጣቸዋል።
አሜን።
እንደውም በራእይ እኮ የሆኑ ያየው ነገር አለ ዮሐንስ አይደል? 24 ሽማግሌ ይላቸዋል። ምን ምን አድርገው ነበር? በዙፋኖች ላይ ምን ብለዋል? ተቀምጠዋል። እንደውም አንደኛ ቆሮንቶስ ምዕራፍ 4 ስታነቡ ገና አሁን በማንም ላይ ምን አትበሉ ይላል፣ አትፍረዱ፣ በራሴ ላይ እንኳን አልፈርድም ይላል ጳውሎስ። ያለ ጊዜው አትፍረዱ ይላል። ገና በምን ላይ እንፈርዳለን ይላል? በዓለም ላይ ብቻ ሳይሆን ገና በምን ላይ? በመላእክት ላይ ራሱ ገና ምን እንላለን? እንፈርዳለን ይላል። ስለዚህ በአዳም ያጣነውና በክርስቶስ ያገኘነው በፍጹም አይነጻጸርም። አዳም እንኳን በላው፣ እሰይ እንኳን በላው። አንዳንዱ ሰው ምን አለበት እስቲ ነው ያቺን ዛፍ ብሎ እግዚአብሔር ካላጣው ነገር እንዲሁ ነች እሾህ የሆነች ነገር እዛ ጋር ያስቀምጣል ብሎ ማን ያሳብባል? እግዚአብሔር ላይ ያሳብባል። ነገር ግን የእግዚአብሔር እቅድ ከሰው እቅድ ጋር ምን አይልም፣ አይገናኝም። አዳም እንደሚበላው ያውቃል አያውቅም? እግዚአብሔር ሲፈጥራቸው ግን ምን አስቦ ነው እግዚአብሔር? Okay፣ እነዚህ ሰዎች ሳይዋለዱ ምን አሉ? ይበሉታል። እንኳን በሉት አለ እግዚአብሔር። ስለዚህ እኔ ምን አደርጋለሁ? ሉሲፈር በሰማይ ያስነሳውን ጥያቄ በምን መንገድ? ባልጠረጠረው መንገድ እመልሰዋለሁ አለ። ሉሲፈር ኢየሱስ ክርስቶስ መሞቱ የእኛን ኃጢአት እንደሚከፍል ቢያውቅ ኖሮ እንዲገደል ያደርግ ነበር? By the way ለሰይጣን ትልቅ ቦታ የሚሰጡ ሰዎች በደንብ አዳምጡ። ብዙ ነገር አያውቅም። ፊደሉን ያውቃል መጽሐፍ ቅዱስ፣ መንፈሱን ግን አያውቅም። ተዘግቶበታል። ኢየሱስ ክርስቶስን መግደል ለፍጥረት ዓለም ሁሉ ጭራሽ እሱ ቦታ የሚተኩ ሰዎች በዙፋን የሚቀመጡ እንደሚያዘጋጅ ቢያውቅ ኖሮ by all means ያቺን መስቀል ያደርጋታል ለማስወገድ ነበር የሚጥረው። እኛ ግን ስናነብ የምናየው ምንድን ነው? ኢየሱስን ከመቼው ምን ባረኩት? ገና ከ2 ዓመቱ ጀምሮ ምን ሊያደርገው ነበር ይፈልገው? ሊገድለው ይፈልግ ነበር። እግዚአብሔር ተሸነፈ ብሎ ሲያስብ፣ እግዚአብሔር ግን በሞቱ ድል አደረገው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በአዳም ካጣነው በክርስቶስ ያገኘነው እጅግ እጅግ የላቀ ስለሆነ በዚህ ኃጢአተኛ ፕላኔት ላይ በመፈጠራችሁ እንኳን ደስ አላችሁ። ከባድ ነው አይደል? እንኳን አብሮ ደስ አለን ማለት አለባችሁ። ተይ አንተ እኮ ኑሮን አላየሁም። አንተ እኮ የደረሰብኝ ነገር ምን አትልም አታውቅም። እኔ እኮ የሆንኩትን ነገር አንተ ምን አይነት አይ ወይ ታሪክ በነገር ሁሉ እንደማ ተፈትኗል ይላል። አዳኛችን ተፈትኗል። እንደውም ፍጽምናን ይዞ የኃጢአተኛ ተፈጥሮ ሳይሆን ውጤቱን በያዘ አካልና አይምሮ እንደሱ የተፈተነ እንደውም የለም። ስለዚህ በዚህ ፕላኔት ላይ በመፈጠራችን እጅግ በጣም ደስ ሊለን ይገባል። በጣም ጥሩ ጊዜ ያለን፣ ወደ ሁለተኛው ክፍል እንገባለን። ወደ ምዕራፍ 6 ስንሄድ ከቁጥር 1 እስከ 11 የእግዚአብሔር ቃል እንደዚህ ይላል። ሮሜ ምዕራፍ 6። ምዕራፍ 6። እንግዲህ ምን እንበል? የሆነ በጣም satisfied ሆኗል ጳውሎስ። እንግዲህ ምን እንበል? ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? ከቶ አይሆንም። ለኃጢአት ምን ብለናል? ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር ምን እንሆናለን? እንተባበራለን። ከእንግዲህ የኃጢአት ባሪያዎች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንዳይሞት እናውቃለንና ሞት ከእንግዲህ በእርሱ ላይ ምን የለውም? ጉልበት የለውም። እግዚአብሔር ይመስገን። ከእንግዲህ ጉልበት አይኖረውም። በሞተ ጊዜ ለአንድና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። ቁጥር 11፣ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ምን አድርጉ? ቁጠሩ። እግዚአብሔር በኢየሱስ ለሰው ልጆች ሁሉ ያዘጋጀውን ተመለከትን አይደል? ተፈጻሚ የሚሆነው ግን ምኖች ላይ ነው? በሞቱ ከእሱ ጋር ምን ለሚሉት ነው? ለሚሞቱት ብቻ ነው ተፈጻሚ የሚሆነው። እግዚአብሔር በኢየሱስ ክርስቶስ በአዳም ካጡት በክርስቶስ የሚያገኙትን ነገር አትረፍርፎ ምን አድርጓል? ሰጥቷል። ነገር ግን የሚቀበሉት ብቻ የነሱ ይሆናል። ግልጽ ነው። እዚህ አንድ ሰው መጥቶ የታሰረ የታሰረ ረብጣ ዶላር አምጥቶ ለሁላችሁም እንካችሁ ብሎ ቢያስቀምጥ ሂደው ምን ያደርጉ? የወሰዱ ብቻ የነሱ ይሆናል። አይ የዛው ቅብዬ የኔ ነው ይሆናል። የሆነ የጨርሱ ማለት እንደውም ምንድን ነው የሚለው? የሚናጠቋት ያገኟታል ይላል የእግዚአብሔር መንግስት አይደል? በምሳሌ ጌታ ኢየሱስ ሲናገር የጉዳዩን በጣም ውድነት የተረዱ እንደውም በእርሻ ውስጥ የተሰወረ ሀብት እንዳገኘ ሰው ትመስላለች ይላል። ያለውን ነገር ሁሉ ምን አደረገ? ሸጠና ያንን የእርሻ ቦታ ምን አደረገ? ሊያርስ እኮ አይደለም፣ እዛ ውስጥ ያለውን ነገር ምን ስላየ ነው? ስላወቀ ነው። ስለዚህ የሚቀበሉት የነሱ ይሆናል። ጌታ ኢየሱስ ክርስቶስን መቀበል ምን ማለት ነው? ይሄንን ነው ዛሬ ተመልክተን የምንጨርሰው። ኢየሱስ ስላዳነን እንደፈለግን መኖር እንደማንችል የእግዚአብሔር ቃል ምዕራፍ 6 ቁጥር 1 እስከ 3 በደንብ ያስረዳል። ታዲያ እንዴት እንሁን? ተፈጥሯችን እግዚአብሔርን የመታዘዝ capacity የለውም። ቅድሚያ መደረግ ያለበት ነገር አለ። ብዙ ጊዜ ብዙዎች በኢየሱስ እናምናለን የሚሉ የሚሸወዱት አንድ ዋና ክፍል አለ። ኢየሱስ ለእኔ ብሎ ይሄን ሁሉ ከፍሎ ካዳነን እኔ ደግሞ እሱን ማስደሰት አለብኝ ወደሚል በተግባር የእግዚአብሔርን ተቀባይነት ለማግኘት በሕግ ወደ መጽደቅ ይገባል። ምንድን ነው መጀመሪያ አድርጎ የተባለው? ስትጠመቁ እኮ ይላል ጌታ ኢየሱስ በሞተ ጊዜ እኔም ምን ብያለሁ? ሞቻለሁ። መቼ ነው የሞተው ኢየሱስ? የዛሬ 2000 ዓመት አይደል? በጎልጎታ ላይ አይደል? ያኔ አብሬው ምን ብያለሁ? እንደዛ ታስባላችሁ?
የኔ ኃጢአት ተከፈለ ሲባል የኃጢአት ደሞዝ ምንድን ነው? ሞት ነው። ሞቴ ተሙቷል። እኔም በክርስቶስ ውስጥ ምን ብያለሁ? ሞቻለሁ እኮ። እንደውም አንድ ፓስተር ሲናገር የሰማሁት በእኛ ቤተክርስቲያን አለ እዚሁ የኛው ማለት ነው። ሐሜት በጣም ያስቸግረው አፍ ስለማይጠመቅ ነው። እንዳያፍን እዚህ ላይ ፎጣ ያደረገው ሲያጠምቁ ሰውየው ገብቶ ሲወጣ እንዳለ ሰውነቱ ገብቶ ይወጣል። ግን ምኑ ይታፈንለታል? እንዳይታ አየር እንዲያገኝ ተብሎ አፉ ምን ስለማይል ነው። ያልተጠመቀ part አለው ለማለት ነው። ጎበዝ፣ ሬሳ ኃጢአት አይሰራም። የሞተ ከኃጢአቱ ምን ብሏል? ይላል፣ ነፃ ወጥቷል። መጀመሪያ ይህንን በተግባር ከመከሰቱ በፊት ተቀበሉት። መሞታችሁን ምን በሉት? ተቀበሉት። ራሳችሁን እንደሞተ ሰው ምን በሉት? ቁጠሩት። ራስን እንደሞተ ሰው ሳትቆጥረው ልሙት ብትል አይሆንም። እንደ አዲስ የሚሞት ሞት የለም። አንዴ ምን ተብሏል? ጌታ ኢየሱስ በመስቀል ላይ ሁላችንንም ይዞ ምን ብሏል? ሞቷል። እግዚአብሔር ይመስገን። ያ ሞት ውስጥ እኔም አለሁበት። ልክ እንዴት መሰላችሁ? አዳምና ሔዋን ከእግዚአብሔር ትእዛዝ አልፈው ኃጢአተኛ ሲሆኑ የመንፈሳዊ ሙታን ውጤት ሙታን ነው አይደል? ስለዚህ ያንን ሞታችንን የምንከፍልበት እድል አዘጋጀ ጌታ ኢየሱስ። እኛን ስቃይ ውስጥ ሳያስገባ በእኔ ውስጥ እንሙት አብረን። እግዚአብሔር ይመስገን። ጌታ ኢየሱስ የተሸከመው መስቀል የማን ነው? እሱ የሰራው ስራ የማንን ሞት ነው የሞተው? የኔን ሞት መሞቱን አውቄ ከእርሱ ጋር ምን ብያለሁ? እንደውም ገላትያ ምዕራፍ 2 ቁጥር 20 ላይ ጳውሎስ ምን ብሏል? ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ክርስቶስ ግን በእኔ ይኖራል። ምዕራፍ 8 ላይ ያለውን ሐሳብ ስንሄድ ክርስቶስ በእኛ ውስጥ እንዴት እንደሚኖር እንመለከታለን። ከዛ በፊት ግን ከኢየሱስ ጋር ምን እንዳለን እንደ ሞትን ማወቅ አለብን። ለኃጢአት በክርስቶስ በመስቀሉ ላይ ምን ብለናል? ሞተናል። ቃል ገብታችኋል። የተጠመቃችሁ ሰዎች ሞቻለሁ ብላችኋል። ከኃጢአት ባርነት ነፃ መውጣት እንድንችል ጌታ ኢየሱስ በመስቀል ላይ እኛን ይዞ ምን ብሏል? ሞቷል። ምክንያቱም የሞተ ሰው ኃጢአት ሊሰራ አይችልም። መሞት ብቻ ግን አይደለም። አሁን ትልቁ ችግር ይሄ ሞተን ምን ብለናል? ተቀብረናል። ከመነሳት በፊት መቀበር አለ። ኢየሱስ ተቀብሯል አልተቀበረም? ሊያውም በማህተም የተዘጋ መቃብር አይደል? የምንንፈራፈረው እኮ ምን አላለም? ሞተናል ብለን እናስባለን፣ ግን ምን አላለም? አልተቀበርንም። ስለዚህ መሞት ብቻ ሳይሆን ምን ያስፈልጋል? መቀበርም ያስፈልጋል። ለዓለም ከኢየሱስ ጋር ሞተን ምን ብለናል? ተቀብረናል። ተዘግቷል ፋይሉ እንደማለት ነው። ይህንን በስነ ልቦና ደረጃ መጀመሪያ እንቀበለው። ይሄ የመዳን ትምህርት አይምሯችን ውስጥ ዘልቆ መግባት አለበት፣ ወደ መንፈሳችን ከመጥለቁ በፊት። እየገባችሁ ነው የማወራው? ሙታን የሆነው መንፈሳችንን ሕያው ከማድረጉ በፊት ልቦናችን ይሄን ትምህርት ምን ሊያደርገው ይገባል? ሊቀበለው ያስፈልጋል። ይሄን ሳትቀበለውና ሳይገባ ኃጢአት ላለመስራት ብትንፈራገጥ መላላጥ ነው የምታተርፈው። እግዚአብሔር ማስደሰት አይቻልም። የሞተ ሰው ደግሞ ኃጢአት ስለማይሰራ ኃጢአት ምን አይለው? አይገዛውም። ኃጢአት ምን ሊያደርገው አይችልም። ባሪያ ሊያደርገው አይችልም። ይሄ ነገ የምንመለከተው ክፍል ውስጥ እናገኘዋለን። ክፍል 4ን ስናነብ ስንደርስ ነገ ክርስቶስ በምናምነው በእኛ ውስጥ ምን ይመስላል የሚለውን እንመለከታለን። ስለዚህ በዋናነት ዛሬ ማስተዋል ያለብን በአዳም ያጣነው በክርስቶስ ካገኘነው ጋር ሲነጻጸር almost ምንም አላጣንም። በደንብ አስተውሉ። አዳም በሰራው ኃጢአት እኔ ተጠያቂ አይደለሁም። ነገር ግን የኃጢአት ውጤት በመሆን የራሴ ከነ ኃጢአቱ ስለ ጽድቅም ስለ ኩነኔ የማውቀው ነገር አልነበረም። የእግዚአብሔር ምሕረት ግን ታላቅ ስለሆነ ከዚያ ዙፋኑ ወርዶ በፍቅሩ ምን አደረገ? እኔ በተሰቀልኩ ጊዜ፣ ከፍ ከፍ ባልኩ ጊዜ ሁሉን ምን አደርጋለሁ ብሏል? ወደ ራሴ እስባለሁ እንዳለ በፍቅሩ ተስበን። ስለዚህ እግዚአብሔር የዘላለም ሕይወትን፣ የመላእክት ስልጣንን፣ በዙፋኑ ላይ አብሮ መንገስን፣ ፍጥረተ ዓለማትን አብሮ ከእሱ ጋር የማስተዳደር ጸጋንና ስጦታን ለዓለም ሁሉ ያበረከተ ቢሆንም የራሳቸው የሚያደርጉት ግን የትኞቹ ናቸው? ሮሜ 5:17 ላይ በግልጽ ተቀምጧል። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ ምን ያሉት የተቀበሉት፣ እቺ ነች ቁልፏ ያሉት፣ የተቀበሉት ምን ይሆናሉ? በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት ምን አይሉ አይነግሱም ይላል። ንግስና ተቀምጧል። አረ እግዚአብሔር ይመስገን። በአዳም ሞት ነገሰ በመተላለፍ ውስጥ፣ በሞት በኩል ደግሞ ምን ነገሰ? ኃጢአት ነገሰ። ነገር ግን በጽድቅ በኩል ለተቀበሉት እኛ ራሳችን በሕይወት ምን እንድንል እንድንነግስ እግዚአብሔር ጸጋውን አብዝቷል። ለዛ ነው ጸጋ በጽድቅ በኩል ምን አለ ይላል? ነገሰ ይላል። ስለዚህ የተዋረድነው ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ምን ክብር ጎድሎታል የተባለው አሁን ግን ክብራችን በሆነው በኢየሱስ ተሞልቷል። ይሄንን መጀመሪያ በአእምሮ ደረጃ በደንብ ምን እንሁን? ቆይ እሺ፣ ጠዋት alarm የሚሞላ ሰው አለ? በጠዋት የሚሄድ ሰው በስራ ምክንያት ሞልቶ የሚያውቃለሽ? Alarm ሞልታችሁ የምታውቁ ጠዋት ለመነሳት ፈልጋችሁ ወይ አንድ ጉዳይ እንዲያስታውሳችሁ ስልካችሁ ሞልተህ ታውቃለህ? ለምሳሌ ማታ ሞላሁ፣ መቼ እንዲያስነሳ ነው? በምን እርግጠኛ ሆንክ? ሰዓቱንማ ጠብቆ እሱ ይጮኻል። አንተ በሕይወት መኖርህን በምን አወቅህ? በእምነት ነው አይደል? ልክ alarm ለጠዋት ሞልተህ እንደምትነሳው ሁሉ እኔ በኢየሱስ ውስጥ የዛሬ 2000 ዓመት ሞቻለሁ ብለህ convinced ካልሆንክ በስተቀረ ቅድስና አይመጣም። ልሞክረው በሚል ክርስትና ሊገፋ አይችልም። ልክ እርግጠኛ ያልሆነውን ነገር ግን ሁል ጊዜ ስላደረግነው ብቻ ነገም ይከሰታል ብለን እንደምናምነው በኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀሉ ላይ አብረነው እንደሞትን እርግጠኛ መሆን አለብን። በሐሳብ ብቻ ደረጃ አይደለም መቀበል ያለብን። እውነት ነው። አዎ በተግባር ምን ብያለሁ? ሞቼ ምን ብያለሁ? ተቀብሬያለሁ። እርሱም ከሞት ሲነሳ ምን ብያለሁ? ተነስቻለሁ ብለን ለጠዋት alarm እንደሚሞላ ሰው ባላውቅም ግን ከልማድ የተነሳ እርግጠኛ እንደሆንኩት ሁሉ ይሄንንም አይምሯችንን እናስለምደው። እችን ያወቅነው በምንድን ነው? ምዕራፍ 6 ቁጥር 11 ላይ እናንተም ይላል እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ምን በሉ ቁጠሩ። ሁሌ ልትነግረው የሚገባ ነገር ነው። ለራሳችን ደግመን ደጋግመን ከነገርነው ውሸትን ብትነግረው subconscious ውስጥ ዘልቆ የገባ ለታ ያምነዋል አይምሮ። ታውቃላችሁ፣ ይሄ የስበት ሕግ የሚሉትን ትምህርት ዛሬ ሰው በእግዚአብሔር ላይ እንዳይደገፍ በደንብ የዳዊት dreams በለው እንትና dreams በለው እንትና መነሳሳት በለው እንትና መነቃቃት በለው መነቃቃት አለ። ከሞት ወደ ሕይወት ነው እያገኘ ነው። የሰው ልጅ መነቃቃት አለ የሚያስፈልገው፣ ትንሣኤ ነው የሚያስፈልገው። በዛች ሕግ እንኳን ለምድራዊ ነገር ሲጠቀሙ ታያላችኋል። ስለዚህ ደጋግመን ለአይምሯችን እኔ በኃጢአት ምን ብያለሁ? ከኢየሱስ ጋር ሞቻለሁ ሞቻለሁ። ይሄንን የእውነት ደጋግማችሁ ብትነግሩት አይምሮ ምን ያደርገዋል? አሰራር ነው፣ ይቀበለው፣ ይዘልቀው። ከተቀበለው በኋላ ኃጢአት ፊት ግትር ሲል አይምሮ ምንድን ነው የሚለው? ሞቻለሁ። የሞተ ሰው ኃጢአት ሊሰራ አይችልም። በጣም powerful። መጀመሪያ ራሳችንን እንደ ሞተ ሰው ምን ማድረግ አለብን? መቁጠር አለብን። የምንኖረው ለእግዚአብሔር ብቻ እንደሆነ ልክ እንደ ኢየሱስ መቁጠር አለብን። በየዕለቱ ለራሳችን ይሄንን እስኪዘልቀን ድረስ ምን ማድረግ አለብን? አንዳንዱ ሰው 20 ዓመቱ ነው ከተጠመቀ፣ አንዳንዱ ሰው 20 ቀኑ ነው ከተጠመቀ፣ አንዳንዱ ሰው በጣም ብዙ ዓመት አስቆጥሯል። ነገር ግን ይሄንን የድነት ፎርሙላ አያውቀውም። በደንብ አስተውሉ። ኃጢአትን ማሸነፍ የምትፈልግ ከሆነ፣ ከሕግ በታች ሳይሆን ከጸጋ በታች መሆን የምትፈልግ ከሆነ በየዕለቱ ውስጥ ዘልቆ automatically አይምሮ ማሰብ እስኪችል ድረስ ደጋግመህ ራስን መንገር አለብን። ሞቻለሁ፣ የምኖረው ለእግዚአብሔር ነው። ለኃጢአት ሞቻለሁ፣ የምኖረው ለእግዚአብሔር ነው። ለኃጢአት ሞቻለሁ፣ የምኖረው ለማን ነው? ለእግዚአብሔር ነው እያልን ለራሳችን ደጋግመን ልንነግረው ያስፈልጋል። ቁጠሩ ተብሎ ይሄ እኔ የፈጠርኩት ፎርሙላ አይደለም። የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ጳውሎስን ያጻፈው ቃል ነው። ስለዚህ ይሄንን በሕይወታችን መለማመድ አለብን እንጂ ኃጢአት በሰራን ቁጥር በሰይጣን ማሳበቡ አዋጪ አይሆንም። አዳምና ሔዋን እግዚአብሔርን በበደሉ ጊዜ ተሸሸጉ። ከዛ በኋላ እግዚአብሔር ደግሞ ምን አለ? መጣ። የት ነህ አለ። ድምፅህን ሰማሁ፣ ምን አለ? ፈራሁ። ስለዚህ ተሸሸግኩ አለ። ምን ስለሆንኩኝ ማለት ደግሞ ራቁቴን ስለሆንኩ ነው ደግሞ አለ። ራቁትን መሆንህን ማን ነገረ? አትብላ ካልኩ በላህ ወይ አለ። በንስሐ ነበር እየተጋበዘ የነበረው። እግዚአብሔር ያውቃል አያውቅም? እንኳን አዳምን ሉሲፈርን ሳይፈጥረው ሁሉም ያውቃል። እግዚአብሔር ግን ነገሮችን አያይዞ ለበጎ ማድረግ ስለሚችልበት ምዕራፍ 8 ላይ አለ አይደል? እሱ ጋር ስንደርስ እናስቀምጠው እሱ ነጥብ። ስለዚህ አዳምና ሔዋን ኃጢአት በሰሩ ጊዜ ክስ ነው የተጀመረው አይደል? ምን አለ? እቺ ከእኔ ጋር እንድትሆን የሰጠኸኝ አለ። ሴት ሰጠችኝና በላው። ምንድን ነው እያለ ያለ? አንተ እሷን ባሰጠኝ ኖሮ እኔ ማንን ነው እየከሰሰ የነበረው? እግዚአብሔርንና ማንን? ሔዋንን። ሔዋን ደግሞ ስትጠየቅ ምን አለች? እባብ አሳሳተኝና። በአንድ ወቅት አንድ ዛፍ ቆራጭ ነበረ የጨረሱ። ይህ ዛፍ ቆራጭ አንድ ቀን ምን እንደነካው አይታወቅም እና ዛፉ ላይ ወጥቶ፣ ረጅም ዛፍ ላይ ወጥቶ ከስር ይቆርጣል። ዛፍ ቆራጭ ዛፍ ላይ ከሆነ የት ነው የሚቆርጠው? ከላይ ነው የሚቆርጠው። ከስር ይቆርጣል። ቆርጦ ሲጨርስ ምን ሊሆን ነው ማለት ነው? ይቆርጣል፣ ይቆርጣል። ሰይጣን ብቅ አለ። እዩት፣ እዩት። በኋላ ሰይጣን አሳስቶ ይገኛል። ይህን ዘዴ ራሱ እኔ ዛሬ ገና ነው ያየሁት። ሁላችን እነሳና ጸሎት እናደርጋለን። ጥሪዎች አሉ ዛሬ። እነዚህ ጥሪዎች የሚያገለግሉት ቅድም የነገርኳችሁ የመዳን ፎርሙላ በአእምሯችሁ ውስጥ እንዲሰራ ነው። አንድን እርምጃ ስንራመድ፣ በተግባር ስንገልጽ አእምሯችን ወደ ውስጥ ያዘልቃል። የአፈጣጠሩ ሁኔታ ነው። እግዚአብሔር እንደዛ አድርጎ ነው የፈጠረው። ያንን ስለሚያግዝ ነው እነዚህ ጥሪዎች የሚያስፈልጉት። እንድንወስን፣ ማርክ እንድናደርግ፣ ያንን ቀን አስምረን እንድናስታውሰው ስለሚረዳ ነው። የዛሬው ጥሪ የመጀመሪያው እንደዚህ ይላል። በጣም serious ነኝ፣ በደንብ እንድታስተውሉ እፈልጋለሁ። እዚህ ዓለም ላይ በመፈጠሬ ደስተኛ አይደለሁም። እስከ ዛሬ ብዙ ጊዜ ተስፋ ቆርጫለሁ። አሁንም ደህና አይደለሁም። እግዚአብሔር እዚህ ፕላኔት ላይ ባይፈጥረኝ እመርጥ ነበር። እንደዛ ነው የኖርኩት። ዛሬ ግን እንኳን እዚህ ፕላኔት ላይ ፈጠረኝ የሚለውን መቀበል እፈልጋለሁ። ራሴን የመላእክት ስልጣን እንደሚቀበል ሰው፣ ነገ በኢየሱስ ዙፋን አብሮ ተቀምጦ እንደሚያስተዳድር ሰው መቀበል እፈልጋለሁ። ይሄ ነገር ውስጤ እንዲዘልቅ እፈልጋለሁ የሚል ሰው ኑ እንጸልይ። ና ተቀበል። እግዚአብሔር ይጠራል። እዚህ ዓለም ላይ ከደረሰብኝ መከራ የተነሳ፣ በምድር ላይ ከማየው ስቃይ የተነሳ መኖር ሲያስጠላ የኖርኩት፣ ከአሁን በኋላ ግን ካጣሁት ያገኘሁት ስለሚበልጥ ይሄንን ተናዝዤ ንስሐ ገብቼ በኢየሱስ ፊት ድል ነስቼ አብሬው ለመኖር ወስኛለሁ የሚል ሰው፣ ወስኛለሁ የሚል ሰው እንደነዚህ ሁለት ሰዎች እግዚአብሔር ይጠራችኋል። እስከ ዛሬ በመኖራችሁ ምክንያት የምትወዱትን ሰው በማጣታችሁ፣ ልጅ ስለሞተባችሁ፣ ትዳራችሁ ስለፈረሰ፣ ሀብት ንብረታችሁ ስለጠፋ፣ ትምህርታችሁ ስለከሰረ፣ ጤናችሁ ስለጎደለ መኖር ለመረራችሁ እግዚአብሔር የሚበልጥ አዘጋጅቷል። ስለዚህ እግዚአብሔር በዓላማ ነው እዚህ ፕላኔት የፈጠራችሁ። በዓላማ ነው እግዚአብሔር እዚህ ፕላኔት ላይ የፈጠረን። የበለጠውን ስላየንን ነው። ይሄ እስከ ዛሬ አልታየኝም፣ ዛሬ ውስጤ እንዲዘልቅ እፈልጋለሁ የሚል ሰው ኑ፣ ኑ፣ እግዚአብሔር ይጠራል። ወስን ልጄ ይላል እግዚአብሔር ቃል። እስከ ዛሬ ስንበድለው ነው የኖርነው። ታውቃላችሁ፣ እግዚአብሔር እንደ ተሳሳተ በዚህ ዓለም ላይ ምን ሊያደርግ እንደፈጠረን ስላልገባን ብቻ እግዚአብሔርን ስንወቅሰው ነው የኖርነው። ኑ ንስሐ ግቡ፣ ኑ ንስሐ ግቡ። ኃጢአት ያልሰሩ ዓለማት ላይ ከመፈጠር የበለጠ ክብር አዘጋጅቷል እግዚአብሔር። እግዚአብሔር ያዘጋጀልን በአዳም ካጣነው በክርስቶስ ያገኘነው የላቀ ነው። ይሄን ዛሬ አስተውያለሁ፣ ውስጤ ይዝለቅ የምትሉ ኑ፣ ኑ ንስሐ ግቡ። እግዚአብሔርን ስትወቅሱ የነበራችሁ፣ ራስህን ልታጠፋ ስንት ጊዜ ያሰብክ ሰው፣ ለምን እንደተፈጠርክ ስላልገባህ ብቻ ዛሬ ንስሐ ግቡ፣ ተመለሱ፣ እግዚአብሔር ያዘጋጀው የከበረ ነው። በ60ና በ70 ዓመት የሚወሰን አይደለም። የከበረ ሕይወት ተዘጋጅቷል። ኑ እንጸልይ። ኑ እግዚአብሔር ያዘጋጀውን ዛሬ ያስተዋለ ሰው በጉባኤው ፊት ይመስክርለት ለጌታ፣ በጉባኤው ፊት ለጌታ ይመስክርለት። እዚህ ፊት እንደተንበረከኩት ሰዎች come on፣ እግዚአብሔር ይጠራል። እግዚአብሔር ይጠራል። በኢየሱስ የተዘጋጀው በአዳም ካጣነው የበለጠ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። በዚህ ዓለም ላይ እኔን ስለፈጠረኝ እግዚአብሔር ይመስገን። በዚህ ዓለም ላይ እናንተን ስለፈጠረ እግዚአብሔር ይመስገን። አልከሰርንም፣ አልከሰርንም። ብዙ ትርፍ አዘጋጅቷል እግዚአብሔር። በዚህም ዓለም በሚመጣው እጥፍ ይቀበላሉ ተብሏል። አልከሰርንም። እግዚአብሔር አይሳሳትም። እግዚአብሔር አልተሳሳተም። እንደውም ብዙ እቅድ አለ ገና ያልገቡን። አሁን የእግዚአብሔር ልጆች ነን ይላል ዮሐንስ። ወደፊት ግን ምን እንደምንሆን ገና አልተገለጠም ይላል። የተዘጋጀልን ክብር ታላቅ ነው። እስከ ዛሬ የበደልነውን እግዚአብሔር ይቅር በለን። Come on፣ ኑ ኑ፣ ስታጉረመርሙ የኖራችሁ ኑ፣ እግዚአብሔር ይጠራችኋል። Come on፣ ድምፁን የሰማ ሰው ይምጣ። ልክ እዚህ እንደመጡት ሰዎች ኑ፣ ንስሐ ግቡ፣ ንስሐ ግቡ። እግዚአብሔር እንደተሳሳተ ሲሰማችሁ ለኖራችሁ ሰዎች ንስሐ ግቡ፣ ተመለሱ። ዘመኑ ቀርቧል። እግዚአብሔርን ልንረዳው ልናውቀው ያስፈልገናል። ስለዚህ ጌታ ይጠራችኋል። Come on፣ እግዚአብሔር ይጠራል። እግዚአብሔር ይጠራል። እግዚአብሔር ይጠራል። እስከ ዛሬ የበደላችሁኝን ይቅር እላለሁ ይላል። እስከ ዛሬ በእኔ ላይ ስታጉረመርሙ ተሸክሜያችኋለሁ ይላል። ዛሬ ግን ከተገለጠልን ንስሐ ዛሬ ከገባችሁ ተናዘዙ በእግዚአብሔር ፊት። እግዚአብሔር አልተሳሳተም። እኛን እዚህ በመፍጠር እግዚአብሔር አልተሳሳተም። እግዚአብሔር ልክ ነው ሁሌ። እግዚአብሔር በፍጹም ሊሳሳትም አይችልም። የዛሬ 2000 ዓመት ለኃጢአት ሞተናል ከኢየሱስ ጋር፣ ለእግዚአብሔር ልንኖርም ተነስተናል። ይሄን ለተቀበሉ ሰዎች መጸለይ ይፈልጋል። ኑ እንጸልይ። Come on፣ እንጸልይ። እዚህ እንደመጡት ሰዎች መምጣት የሚፈልግ ሰው ኑ፣ ወደ ጸሎት ልገባ ነው። እግዚአብሔር ይጠራል። እግዚአብሔር ይጠራል። እግዚአብሔር ይባርክ። እግዚአብሔር ይባርክ። የእግዚአብሔር ጸጋ በላይ ይፍሰስ። እግዚአብሔር ይጠራል። ንስሐ ግቡ። ስታጉረመርሙ የኖራችሁ የእግዚአብሔር እቅድ ያልገባን ዘመን አለፈ። እግዚአብሔር ይመስገን። አሁን ገብቶኛል ለምትሉ ኑ ንስሐ ግቡ፣ ተናዘዝ። ስንት ጊዜ ጥርጣሬ በሰው ልብ እንደዘራ ታውቃለህ? እግዚአብሔር እንደተሳሳተ በዓለም ላይ ያለውን መከራ በማየት እግዚአብሔርን ስንት ጊዜ እንደከሰስ ነው ታውቃላችሁ? Come on፣ እግዚአብሔር ይጠራል። እግዚአብሔር ይጠራል። እግዚአብሔር ይባርክሽ። የእግዚአብሔር ጸጋ በሙላት ይፍሰስብሽ። እግዚአብሔር ይባርካችሁ። ኑ እግዚአብሔርን በጥርጣሬ በሰው ልብ ላይ የሐሰት ምስክር ሆናችሁ ስትነዙ የነበራችሁ እዚህ ዓለም ላይ ያለው መከራ የእግዚአብሔርን ፍጽምና አያሳይም። ለምን እንደፈጠረኝም አላውቅም። እግዚአብሔርን ስትከሱ የነበራችሁ ኑ፣ እግዚአብሔር ይጠራል። ንስሐ እንግባ። እዚህ የመጡትን ሰዎች ይዘን ወደ ጸሎት ልንገባ ነው። መምጣት ለሚፈልግ ሰው ዛሬ ከዚህ በኋላ እግዚአብሔርን ሳላማው፣ ሳልወቅሰው፣ ሳልከሰው ድል መንሳት እፈልጋለሁ፣ በዙፋኑ መንገስ እፈልጋለሁ ለሚል ሰው እግዚአብሔር ይጠራል። እነዚህን ሰዎች ይዘን በእግዚአብሔር ፊት እንቀርባለን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። የእግዚአብሔር ጸጋ ይፍሰስብሽ። ጸሎት ላደርግ ነው። ጸሎት ላደርግ ነው። ይህ ሁሉ ሰው እግዚአብሔርን ከሶ አያውቅም ማለት ነው። ጸሎት ላደርግ ነው። የእግዚአብሔር ዓላማ ላልገባው ሰው እግዚአብሔር ይጠራል። ዛሬ ገብቶኛል፣ እግዚአብሔር ልክ ነው። እንኳን ኃጢአተኛ ዓለም ላይ ፈጠረኝ። ያሰበልኝ እግዚአብሔር ያሰበልኝ በኢየሱስ የበለጠ ነው። እንጸልያለን፣ እንጸልያለን፣ እንጸልያለን። ስለ ትዕግስታችሁ እግዚአብሔር ይባርካችሁ። ስለ ጽናታችሁ እግዚአብሔር ይባርካችሁ። ጸሎት እናደርጋለን። አባታችን እግዚአብሔር አንተ ቸር ነህ፣ አንተ ደግ ነህ። ሚስጥርህን ገለጥክልን።
ለምን እዚህ የቆሸሸ ዓለም ላይ እየኖርን እንደሆነ በጨረፍታም ቢሆን አሳየን። ተመስገን። በኢየሱስ ስም ተመስገን። ተመስገን ኢየሱስ፣ ተመስገን ስለሞትክልን፣ ዕዳችንን ስለከፈልክልን፣ እንድንቀበል እምነትን በልባችን ስለፈጠርክብን እናመሰግንሃለን። ሁሉ ካንተ፣ ሁሉ ባንተ፣ ሁሉም ላንተ ነው ጌታ። ፊቴ የተንበረከኩትን ሰዎች ተመልከት። የእውነት ንስሐ ይሁንላቸው። ሳያጉረመርሙ መኖር ይሁንላቸው። እኛ ገና ሀገራችን አልደረስንም። እንደ እንግዳ መኖርን አስተምረን። ልክ አገሩ እንደደረሰ ሰው ተደላድለን ይሄ ጎደለ፣ ይሄ ተበላሸ፣ ይሄ ተጣመመ እያለን የማጉረምረም ሕይወታችን ሰልችቶናልና ፈውሰን። እስከ ዛሬ በአንደበታችን ስንት ጥርጣሬ ዘራን። በአዳም ያጣነው በክርስቶስ ካገኘነው ሲነጻጸር አልገባ ብሎን ስንት ጊዜ አንተን ከሰስን። እንደ አዳም ስንት ጊዜ አንተን ከሰስን። ይቅር በለን። በድለንሃል። በአስተሳሰባችን፣ በንግግራችን፣ በኑሯችን በድለንሃል። በኢየሱስ ክርስቶስ ስም ፊትህ የተንበረከኩትን እኔንም ጭምር ይቅር በለን። ይቅር በለን ጌታ። ምሕረትህ ይውረድልን። ምሕረትህ ይውረድልን። ጸጋህ ይሸፍነን። ይሄ ጉባኤ በስምህ የተባረከ ይሁን። ከዚህ በኋላ ሳናጉረመርም የምንኖርበትን ጸጋ ስጠን። ደግሞ ጌታ ሆይ፣ አእምሯችንን እንድናሰለጥን፣ ሞተናል ብለን እንድናምን፣ ያኔ ከኢየሱስ ጋር ሞቼ፣ ያኔ ከኢየሱስ ጋር ለእግዚአብሔር ብቻ ልኖር ተነስቻለሁ ብለን ደጋግመን ለራሳችን እንድንነግረው፣ አእምሯችን ውስጥ ዘልቆ እንዲገባ፣ ያን ጊዜ ነው አንተ በልባችን የምትገባው። ያን ጊዜ ነው መልእክቱ በትክክል ሳይገባን አንተ ልትገባ አትችልም። አንተ ስትገባ ነው ኃጢአትን የምናሸንፈው። ስለዚህ ለራሳችን ሁሌ ይህንን መናገር የምንችልበትን የሚያስታውስ አእምሮ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops.